ወሎ ራያ ላይ ምን እየተካሄደ ነው? 92,000 ህዝብ ተፈናቀለ። ህዝቡ እየተሰደደ ነው። የወሎ ህዝብ በተለይ የራያ ህዝብ ከፍተኛ ስቃይን እያሳለፈ ነው። የባለፈው ዓመት የጦርነት ጠባሳ መከራውን አሳይቶታል። አሁንም በድጋሜ በጦርነት መከራውን እያየ ይገኛል። በዚህ በአዲሱ ጦርነት ብቻ ከ92,000 በላይ የወሎ ህዝብ እንደተፈናቀለ የሰሜን ወሎ ዞን ገልጿል። በአጠቃላይ የሰሜን ወሎ ተፈናቃዮች ቁጥር ደግሞ ከ150 ሺህ በላይ ሆኗል። አሁንም ህዝቡ እየተፈናቀለ ነው። በየቀኑ ይሰደዳል። ህወሓትም በራያ ምድር ላይ እየፈነጨበት ይገኛል። በህወሓት የተያዙ የሰሜን ወሎ አካባቢዎች እስካሁን ነፃ አልሆኑም። ህዝቡም በህወሓት እየተገደለ፣ እየተዘረፈ፣ እየተደበደበ ይገኛል። የራያ ህዝብ የህወሓት መከራ ሲበዛበትም መሰደዱን መርጧል። ወሎ ላይ ምን እየተካሄደ ነው የሚለውን ጉዳይ የዛሬው መሰናዷችን ላፍታ ይቃኘዋል። አብራችሁን ቆዩም። የሰሜን ወሎ ዞን ትንሿ ከተማ መርሳ የጥይት ድምጽ ባትሰማም የዜጎችን ሰቆቃ ለማድመጥ ግን ሩቅ አይደለችም። መርሳ ጦርነት ከሚካሄድበት ራያ ቆቦ ግንባር በአማካይ በ80 ኪሎ ሜትር ወደ ደቡብ ትርቃለችም። ከተማይቱ ለጊዜው ከግጭቱ ትራቅ እንጂ የግጭቱን ወላፈን ግን አላመለጠችም። በራያ ቆቦ ግንባር ግጭት ከሚካሄድባቸው ቀጠናዎች የሚሰደዱ ዜጎች መዳረሻቸው መርሳ ከተማ ሆናለችም። ህወሓት ከተቆጣጠራቸው አካባቢዎች የሚፈናቀሉ ዜጎች በተለያዩ መንገዶች ስቃዩን አምልጠው የሚጠለሉባት መርሳ ከተማ ናትም። በራያ ቆቦ ግንባር በነሐሴ አጋማሽ 2014 ዓ.ም የተጀመረው ጦርነት ብዙ ዜጎችን ወደ መርሳ እያሰደደ ይገኛል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ አቶ አለሙ ይመር እንደሚናገሩት በመርሳ ከተማ እየተጠለሉ ካሉ በግጭት ከተፈናቀሉ ዜጎች ውስጥ በርካቶቹ እናቶች፣ ህጻናቶችና አቅመ ደካሞች ይገኙበታል። ባለፉት 3 ቀናት ማለትም ማክሰኞ፣ ረቡዕና ሐሙስ ብቻ 22 ነፍሰ ጡሮች በመርሳ መጠለያ ጣቢያዎች ወልደዋል ሲሉ የሚናገሩት አቶ አለሙ ግጭቱን ሽሽት በየቀኑ በርካታ ዜጎች ወደ መርሳ ከተማ በመፍለስ ላይ መሆናቸውን ያስረዳሉ። አቶ አለሙ እንደሚናገሩት በመርሳ በ8 መጠለያ ጣቢያዎችና በየማህበረሰቡ መኖሪያ ተፈናቃዮች ተጠልለዋል። አዲሱ ግጭት ወደ 80 ሺህ አካባቢ ተጨማሪ ተፈናቃዮችን መፍጠሩን በመጥቀስም በአጠቃላይ ቢሮአቸው ከ92 ሺህ በላይ ተፈናቃዮችን መመዝገቡን ተናግረዋል። ግጭቱ ካለባቸው አካባቢዎች በየቀኑ በሺዎች የሚቆጠሩ ተፈናቃዮች እየመጡ ነው። ለእነዚህ አሁን ባለን አቅም እንኳን ሕክምናና ሌላ አገልግሎት ቀርቶ መሰረታዊ ሕይወት አድን ምግብ ለማቅረብ እየተቸገርን ነው ሲሉም አቶ አለሙ ያክላሉ። በኢትዮጵያ ባለፉት ጥቂት ዓመታት እንደታየው በርካታ መፈናቀልና ሰብአዊ ቀውስ ተፈጥሯል። የእነዚህ ሰብአዊ ቀውሶች መሰረታዊ ምንጭ ደግሞ ፖለቲካዊ ችግር መሆኑ ይነገራል። በዋናነት ፖለቲካ መጣሽ ግጭቶችና ጦርነቶች በኢትዮጵያ ለተፈጠሩና እየተፈናቀሉ ላሉ ሰብአዊ ቀውሶች ዋና መነሻ ምክንያቶች መሆናቸውን በርካታ ጥናቶች ያረጋግጣሉ። እንደ አውሮፓውያን አቆጣጠር በ2021 ብቻ በዓለም የሀገር ውስጥ ተፈናቃዮች ቁጥር ከ38 ሚሊዮን ወደ 59 ሚሊዮን አሻቅቧል። በአሁኑ ጊዜ ለሀገር ውስጥ መፈናቀል ዋና ምንጭ የሆነው ግጭት ሲሆን ከአጠቃላዩ ከ59 ሚሊዮን ተፈናቃዮች ውስጥ 53 ሚሊዮኖቹ ግጭትንና ጥቃትን ሽሽት ነው ከቤት ንብረታቸው የሸሹት ተብሏል። የተፈጥሮ አደጋ ያፈናቀላቸው ሰዎች ቁጥር ከ5.9 ሚሊዮን በማይበልጥ አነስተኛ ደረጃ እንደሚገኝ ነው የ International Displacement Monitoring Center ጥናት የሚያመለክተው። ከሰሃራ በታች ያሉ የአፍሪካ ሀገሮች ከዓለም የሀገር ውስጥ ተፈናቃዮች ቁጥር 80% ይሸፍናል። የቀጠናው ሀገሮች ወደ 11 ሚሊዮን ሕዝብ እንደተፈናቀለባቸው የሚያትተው ጥናቱ ኢትዮጵያን ደግሞ ቀዳሚዋ ናት ሲል ያስቀምጣታል። በኢትዮጵያ እንደ አውሮፓውያን አቆጣጠር በ2021 ዓ.ም ወደ 51 ሚሊዮን የሀገር ውስጥ ተፈናቃዮች አሉ የሚለው ጥናቱ የያዝ ከቀደመው ዓመት በ3 እጥፍ የሚበልጥና በዓለም ታይቶ የማያውቅ ጭማሪ በአንድ ዓመት ውስጥ የተመዘገበበት መሆኑን ይገልጻል። ለዚህ ደግሞ ግጭቶችና ጥቃቶች ዋና ምንጮች መሆናቸውን የሚጠቅሰው ጥናቱ በሰሜን ኢትዮጵያ ክልል የቀጠለው ጦርነት የችግሩ ዋና ምንጭ ነው ሲል ያብራራል። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን UNHCR በበኩሉ በዓለማችን 89.3 ሚሊዮን ያህል ህዝቦች ተገደው ቤት ንብረታቸውን መልቀቃቸውንና መሰደዳቸውን ያስረዳል። እንደ አውሮፓውያን አቆጣጠር በ2021 ብቻ በኢትዮጵያ 1.5 ሚሊዮን ዜጎች መልሰው መቋቋም ቢችሉም ነገር ግን በተቃራኒው 2.5 ሚሊዮን ዜጎች ከቤት ንብረታቸው ተፈናቅሏል ይላል ድርጅቱም። የምስራቅ አፍሪካ ሀገሮች ወደ 4.7 ሚሊዮን ወይንም የዓለምን አንድ አምስተኛ ስደተኞች ማስጠለላቸውን የኮሚሽኑ ጥናት ይገልጻል።
ከኡጋንዳና ከሱዳን ቀጥሎ ኢትዮጵያ 821,300 የጎረቤት አገሮች ስደተኞችን ማስጠለሏንም ተቋሙ ይጠቅሳል። ኢትዮጵያ ይህንን ሁሉ የውጭ ስደተኛ ይዛ በተጨማሪ የአገር ውስጥ ተፈናቃዮች ችግር መፈተኗ የሚቀጥል ከሆነ ችግሩ ከአቅሟ በላይ በመሆን የዓለም የስደተኞች ቀውስ ምንጭ እንደምትሆን ብዙዎች ይገምታሉ። የዓለም አቀፉ ማህበረሰብ ግጭቶች እየፈጠሩት ያለውን መፈናቀልና የሰብአዊ ቀውስ ችግር ተረድቻለሁ ይላል። የተባበሩት መንግስታት ድርጅት ወይንም ተመድ ጠቅላላ ጉባኤን በተመለከተ መግለጫ የሰጡት የድርጅቱ ሊቀመንበር አንቶኒዮ ጉተሬዝ ዓለም በጦርነት፣ በረሃብና በኢፍትሐዊነት እየተሰቃየች ትገኛለች ሲሉ ተደምጠዋል። ግጭትና አለመረጋጋት ዋና የዓለማችን ችግር መሆኑን የጠቀሱት አንቶኒዮ ጉተሬዝ ቡድን 20 ተብለው የሚጠሩት የዓለማችን አዳጊ ሀገሮች 80% የምድራችን በካይ ጋዝ ልቀት ምንጭ ቢሆኑም በአየር ንብረት ለውጥ ስቃዩን እያየ ያለው የድሃ ሀገሮች ዜጋ ነው ሲሉ ተናግረዋል። በዓለማችን የሚፈጠሩ ግጭቶች እያስከተሉ ያሉትን ቀውስ በተመለከተ ከሰሞኑ የተመድ ጸጥታ ምክር ቤት በብራዚልና በአይርላንድ ጠያቂነት ስብሰባ የጠራ ሲሆን አስቸኳይ የምግብ እርዳታ ስለሚያስፈልጋቸው ህዝቦች መክረዋል። ከስብሰባው ቀደም ብሎ የወጣ መግለጫም እንደ ኢትዮጵያ፣ ናይጄሪያ፣ የመንና ደቡብ ሱዳን በመሳሰሉ ሀገሮች ከ648 ሺህ በላይ ህዝብ በግጭት የተነሳ አስቸኳይ የምግብ እርዳታ ጠባቂ ለመሆን መዳረጉን አመልክቶ ነበርም። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኃላፊ ማርቲን ግሪፍስ 13 ሚሊዮን ሰዎች በአማራ፣ በአፋርና በትግራይ ክልሎች የምግብ እርዳታ እንደሚያስፈልጋቸው ለጸጥታው ምክር ቤት ሪፖርት አቅርበዋል። በቤኒሻንጉል ጉሙዝ፣ በምዕራብ ኦሮሚያና በደቡብ ክልል አካባቢዎችም ሰብአዊ እርዳታ የሚፈልጉ ዜጎች መኖራቸውን ተናግረዋል። በቅርቡ የሰሜን ኢትዮጵያ ግጭት ማገርሸቱን ተከትሎ ወደ ሰሜን ኢትዮጵያ የሰብአዊ ረድኤት ለመላክ አስቸጋሪ ሁኔታ መፈጠሩን ነው ያስረዱትም። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢስሊም ከሰሞኑ ባወጡት መግለጫ ይህንኑ ጉዳይ አንስተዋል። ወደ ሰሜን ኢትዮጵያ ለተረጂዎች ድጋፍ ለማቅረብ አስቸኳይ ድጋፍ እንዲሁም ነጻ የመንቀሳቀሻ መንገድ እንደሚፈልጉ ተናግረዋል። በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በትዊተር ያጋሩት የዴቪድ ቢስሊ መልእክት የትግራይ ኃይሎች የድርጅቱን ነዳጅ በቅርቡ መዝረፋቸው የድርጅቱን እንቅስቃሴ በትግራይ እንዳስተጓጎለም ይጠቅሳል። ይህንኑ የሚደግፍ ሀሳብ የሰነዘሩት የዓለም ምግብ ፕሮግራም ምክትል ዋና ዳይሬክተር ቫለሪ ጉርኔሪ በበኩላቸው ድርጅቱ በኢትዮጵያ እያቀረበ ያለው ሰብአዊ ረድኤት 50% ብቻ መሆኑን ተናግረዋል። ከተመድ ጠቅላላ ጉባኤና ከጸጥታው ምክር ቤት ስብሰባ ጎን ለጎን በተካሄደ ዓለም አቀፍ የሰብአዊ እርዳታ ጉዳይን በተመለከተ የፓናል ውይይት ላይ ግጭት ባለባቸው ሀገሮች ሰብአዊ ረድኤት ለማቅረብ ፈተና መሆኑን ዳይሬክተሯ ገልጸዋል። ከዚህ በተጨማሪም በእነዚህ የግጭት ቀጠና ላሉ ሰዎች እርዳታ ለማቅረብ ዓለም አቀፉ ማህበረሰብ በቂ ትኩረትና ድጋፍ እያደረገ አይደለም ብለዋል። ይሁን እንጂ የኢትዮጵያን ጉዳይ በተለይ የዓለም አቀፍ ለጋሾችና እርዳታ አቅራቢዎች ፖለቲካዊ ጫና ለማሳረፊያነት አውለውታል የሚል ቅሬታም ይቀርባል። ከሰሞኑ ከተመድ ስብሰባዎች ጎን ለጎን በተጠራው የፓናል ውይይት ላይ ተናጋሪ የነበሩት በተመድ የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ዮሴፍ ካሳዬ ኢትዮጵያ በሰብአዊ ረድኤት አቅርቦት ስም የሚደረግን ጫና እንደማትቀበል ተናግረዋል። የዓለም አቀፉ ማህበረሰብ በተለይም ለጋሾችና እርዳታ አቅራቢዎች በኢትዮጵያ የምታደርጉትን ሰብአዊ እርዳታ በአድናቆት እንቀበላለን፣ ከልብም እንደግፋለን። ነገር ግን በኢትዮጵያ ሲንቀሳቀሱ ሁሉም ገለልተኝነታቸውን በመጠበቅና የኢትዮጵያንም ሕግ አክብረው መሆን እንዳለበት ማሳሰብ እንፈልጋለን ሲሉ ነበር ለጋሾች የተናገሩትም። ኢትዮጵያ ለአብዛኛው የሀገር ውስጥ ተፈናቃይና እርዳታ ፈላጊ በራሱ አቅም ድጋፍ ለማድረግና መልሶ ለማቋቋም ከምታደርገው ጥረት ጎን ለጎን ከ800 ሺህ በላይ የውጭ ስደተኞችን በግዛቷ ማስጠለሏንም አምባሳደር ዮሴፍ ለዓለም እርዳታ አቅራቢዎች ነግረዋል። ከሰሞኑ በተጠሩ የተመድ ስብሰባዎችና ተጓዳኝ የውይይት መድረኮች ግጭትና ሰብአዊ ቀውሶች ጥብቅ ቁርኝት ያላቸው ችግሮች መሆናቸው ተደጋግሞ ተወስተዋል። እንደ ኢትዮጵያ ያሉ በሁለቱም ማለትም በግጭትና በሰብአዊ ቀውስ የሚሰቃዩ አገሮችም ተደጋግሞ ስማቸው ሲነሳ ከርመዋል። ዓለም ስለዚህ ቀውስ ምን ላድርግ ብሎ የመከረባቸው እነዚህ ወሳኝ ዓለም አቀፍ የውይይት መድረኮች ግን የእንግሊዝ ንግሥት የሐዘን ስነ ስርዓት ዜና ጥላ ያጠላባቸው ሆነው አልፈዋል። ለዓለም የአየር ንብረት ለውጥ ችግር መፍትሄ ለመስጠትም ሆነ የሰብአዊ ረድኤት የገንዘብ አቅርቦት ችግርን ለመፍታት ግንባር ቀደም ይሆናሉ ተብለው የሚገመቱ የቡድን 20 አባል አገሮች አብዛኞቹ መሪዎች የተመድ ስብሰባን መካፈል ትተው ለንግስቲቱ ቀብር ወደ እንግሊዝ ያመራሉ መባሉ ዋና ጸሐፊው አንቶኒዮ ጉተሬዝን በንዴት እንዲጦፉ ነበር ያደረጋቸውም። ስለዚሁ የተጠየቁት ጉተሬዝ እኔ በቀብሩ ላይ አልገኝም፣ በተመድ ዋና ጽሕፈት ቤት የምመራው ብዙ ወሳኝ ስብሰባ አለኝ ሲሉ ተደምጠዋል። ዓለም በግጭት የሚፈጠር ሰብአዊ ቀውስ እያሳሰበኝ ነው ቢልም ከሰሞኑ እንደታየው ለኢትዮጵያና ሩሲያ ያሉ ሀገሮች ለተባባሰው ቀውስ ዋና ተጠያቂ ናቸው በሚል ጣት ሲቀስር ነው የታዩ ይላሉ አንዳንድ ተቺዎችም። ከሰሞኑ በተባባሰው የሰሜን ኢትዮጵያ ግጭት ወደ መርሳ ከተማ እየጎረፉ ላሉ ተፈናቃዮች የውጭ እርዳታ ድርጅቶች ድጋፍ ለማድረግ ዝር አለማለታቸው ተነግሯል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ አቶ አለሙ በአካባቢው ላሉ ተፈናቃዮች ከወርልድ ቪዥን ውጪ ድጋፍ ለማድረግ የመጣ እርዳታ አቅራቢ የለም ሲሉ ለሪፖርተር ተናግረዋል። በመርሳ ከተማ ለተጠለሉ ተፈናቃዮች በግል ሰዎችን በማስተባበር ድጋፍ የሚያቀርበው ወጣት መሐመድ አብዱ ለተፈናቃዮቹ እየደረሰ ያለው የአካባቢው ህብረተሰብ ነው። ማህበረሰቡ በመስጊድና በቤተ ክርስቲያን አማካኝነት እርዳታ እያዋጣ ነው። እኛም በየቤቱና በየአካባቢው እየዞርን እርዳታ እናሰባስባለን። ወርልድ ቪዥን የሚባል ድርጅት ቁሳቁስ ድጋፍ ሲያደርግ አይቻለው። ከዚያ ውጪ ግን የውጭ እርዳታ ድርጅቶች ለተፈናቃዮች ሲረዱ አላየውም በማለት አካባቢው ያለውን የረድኤት አቅርቦት ሁኔታ ተናግረዋል። በሰሜን ወሎ ያለው የሰብአዊ ቀውስ ሁኔታ በእጅጉ መባባሱን ደግሞ አቶ አለሙ ይናገራሉ። በጃራ አካባቢ ባለው መጠለያ ከ30 ሺህ በላይ ተፈናቃዮች አሉ። በአጠቃላይ በዞናችን ከ155 ሺህ በላይ ተፈናቃዮች አሉ። አሁንም ተጨማሪ ተፈናቃዮች እየመጡ ነው። ይህ በመንግስት አቅም ብቻ የረድኤት አቅርቦቱ የሚሸፈን ባለመሆኑ መላው የኢትዮጵያ ሕዝብ ይድረስልን ሲሉ አቶ አለሙ ጥሪ አቅርበዋል። የራያ ቆቦ ግንባር ጦርነት የፈጠረው የአንድ አካባቢ የሰብአዊ ቀውስ እንጂ መላውን የቀውስ ሁኔታ የሚያሳይ ነው ተብሎ አይገመትም። አሁን ጦርነቱ በሶስት አቅጣጫዎች መቀጠሉ ነው የሚነገረው። በአፋር ክልል በኩል ጦርነቱ እያስከተለ ያለውን የሰብአዊ ቀውስ ሁኔታ ከክልሉ አደጋ መከላከል ቢሮ በኩል ለማወቅ በጽሁፍ መልእክት ወይንም በ text ተደጋጋሚ ሙከራ ቢደረግም አልተሳካም። ግጭቱ በራያና በአፋር ክልሎች ብቻ ሳይሆን በወልቃይትና በሰቆጣ ግንባሮችም በሰፊው መቀጠሉ ነው የሚነገረው። በራያ በኩል ካለው ሁኔታ በመነሳት ጦርነቱ በእነዚህ አቅጣጫዎችም የከፋ የሰብአዊ ቀውሶች ሊያደርስ እንደሚችል ነው የሚገመተው። ባለፉት ጥቂት ወራት በተፈጠረው አንጻራዊ ሰላም በመጠቀም ወደ ትግራይ ክልል ይደረግ የነበረው የሰብአዊ ረድኤት አቅርቦት ግጭቱ ካገረሸ ወዲህ ተቋርጧል። በዚህ የተነሳ በትግራይ ክልል ያለው ሰብአዊ ቀውስ እንዳይባባስ እየተሰጋ ይገኛል። ይህ ለፖለቲካ ጫና ማሳደሪያነት ለመዋል የዓለም ለጋሾች ሲሞክሩ ከመታየታቸው ባለፈ በተጨባጭ የድጋፍ እርምጃ ሲሰጡ አለመታየቱ ትዝብት ላይ ሲጥላቸው እየታየ ነው። ከሰሞኑ ከተመድ ስብሰባ ጎን ለጎን ተካሂዶ በነበረው የፓናል ውይይት ላይ ለአፍሪካ እርዳታ ፈላጊ የገንዘብ ድጋፍ ስለሚገኝበት ሁኔታ ይናገራሉ ተብሎ የተጠበቁ አንዲት የዓለም ባንክ ተወካይ በአፍሪካ የኢንሴክቶ ልማትን ማስፋፋት ለዘላቂ የምግብ ዋስትና አዋጭ ነው ብሎ ሲናገሩ መደመጣቸው አስተዛዛቢ ነበር ተብሏል። የሴቭ ዘ ቺልድረን ተወካይ የሆኑት አንዲት ተናጋሪ ግን በንዴትና በእልህ ተሞልተው እኛ ወሬ ስናወራ በአፍሪካ ቀንድ ሀገሮች ግን በየ48 ሰከንዶች አንድ ሕፃን በምግብ እጥረት ይሞታል ሲሉ ነበር የተናገሩትም። ግጭት የዓለም ሰብአዊ ቀውስን እያባባሰ ነው የሚለው ዓለም አቀፉ ማህበረሰብ እንዲህ ያሉ አስተያየቶችን ለመስማት ጆሮ እስካላገኘ ድረስ ደግሞ የዓለም ግጭቶችም ሆነ ግጭት አመጣሽ ሰብአዊ ቀውሶች እንደማይቆሙ ነው የተገመተው። ለመረጃው ሪፖርተር ጋዜጣ እናመሰግናለን። ቸር እንሰንብትም።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።